በተጧጧፈው የእግር ኳስ ተጫዋቾች የዝውውር ዓለም ተጫዋቾች ወደ ካዝናቸው በሚያስገቡት በሚሊዮን የሚቆጠር ገንዘብ ላይ ያተኩራል። በዛሬው ቪዲዮአችን ዓለም ያስተናገደቻቸውን የበቆሎ ጥን ከማስበላት እስከ ጠፈር ላይ ጉዞ ድረስ በእግር ኳስ ታሪክ የታዩ አስገራሚ ውሎችን እንመለከታለን። እንደዚህ ላሉ ለየት ያሉ እግር ኳሳዊ ቪዲዮዎች የ90 ፕላስ የዩቲዩብ ቻናልን subscribe በማድረግ ቤተሰብ ይሁኑ። ኔይማር በእያንዳንዱ ጨዋታ ላይ 375,000 ዩሮ ለማግኘት ከፈለገ ቀላል ነገር ብቻ ማድረግ ነበረበት፣ በየጨዋታዎቹ መጨረሻ ላይ ማጨብጨብ። ፍራንስ 2 የተሰኘ የፈረንሳይ ብሔራዊ የቴሌቪዥን ጣቢያ በአንድ ወቅት የዘገበው ይህ የኔይማርና የፒኤስጂ ውል በሪከርድነት ከተመዘገበው ዝውውር በላይ መነጋገሪያ የነበረ ነበር። ፒኤስጂ ኔይማርን ከባርሴሎና ሲያስፈርመው በየጨዋታዎቹ መጨረሻ ላይ ለደጋፊዎቹ ካጨበጨበና ጥቂት ስነ ምግባራዊ ጉዳዮችን ካከበረ በወር 350 ሺህ ዩሮ ቦነስን እንደሚያገኝ ገልጾ ነበር። ነገር ግን ይህንን መረጃ ኔይማር የውሸት ዜና ሲል አስተባብሎታል። በተለይ በሪያል ማድሪድ እና የቶተንሃም ቆይታው የሚታወቀው ቫንደርቫት ከተጫወተባቸው ክለቦች መካከል ከሪያል ቤትስ ጋር የነበረው ውል አንድ አንቀጽ ለየት ያለ ነበር። ቫንደርቫት በሪያል ቤትስ ቆይታው ጫማን ተጫምቶ እንዳይጫወት ተከልክሎ ነበር። ለዚህ አስገራሚ የቀይ ጫማ አንቀጽ ምክንያት ሪያል ቤቲሶች ከሲቪያ ጋር የነበራቸው ተቀናቃኝነት መሆኑ ደግሞ ይበልጥ ነገሩን አስገራሚ ያደርገዋል። በእርግጥ ለተጫዋቹ ይህንን ማድረግ ቀላል ነበር። ሪያል ቤቲስ ለቫንደርቫት በዚህ ቀይ ጫማ አንቀጽ ብቻ ከደሞዙ ውጪ ለ14 ወራት ወርሃዊ 114,000 ፓውንድን ሲከፍለው ቆይቷል። በደንብ ያልተብራራውን ውልና አስቂኙን ምላሽ ደግሞ እንመልከት። ጀርመናዊ አጥቂ ጁሴፔ ሬና በአርሚኒያ ቢሌፌልድ 3 ዓመታትን ለመቆየት ውል ሲያስር በክለቡ በሚቆይባቸው እያንዳንዱ ዓመታት ቤት እየተሰራ እንዲሰጠው የሚጠይቅ አንቀጽን እንዲካተት አድርጎ ክለቡም ተስማምቶ ተፈራርመዋል። ነገር ግን ሬና ውሉ ላይ ስላካተተው ቤት አይነት፣ ስፋትና ሌሎች ሁኔታዎች ዝርዝር ባለማስቀመጡ ክለቡ በሕፃናት ተገጣጣሚ መጫወቻ የተሰሩ የሌጎ ቤቶችን አበርክቶለታል። በ2021 የተጠናቀቀው የሜሲና የባርሴሎና የረጅም ዓመት የአብሮነት ውል በተለይም በሁለት ጉዳዮች የተለዩ አንቀጾችን በውስጡ አካቷል። ከስፔን አስተዳደርነት ወጥታ ነፃ ሀገር የመሆን ጥያቄ ያላት ካታላን ግዛት ትልቁ ተወካይና የነፃነት ማቀንቃኝ የሆነው ባርሴሎና ለሜሲ ካቀረበለት ውል አንደኛው አንቀጽ ሜሲ ከካታላን ማህበረሰብና ባህል ጋር መቀላቀል እንዳለበት የሚያስገድድ ነው። ይህም ማለት ሜሲ እንደ አንድ ካታሎኒያዊ የማህበረሰቡን ባህልና ወግ ተከትሎ የግል ሕይወቱን ይመራል ማለት ነው። ሌላኛው የውል አንቀጽ ደግሞ የካታሎኒያ የረጅም ጊዜ ከስፔን የመገንጠል ጥያቄ ስኬታማ ከሆነ ሜሲ ምንም ያህል ዓመት ቀሪ ኮንትራት ቢኖረውም ያለምንም ውል ማፍረሻ free agent እንደሚሆን የሚገልጽ ነው። ነገር ግን የካታሎኒያ የነጻነት ጥያቄ መልስ ሳያገኝ ሜሲና ባርሴሎና ከተለያዩ ዓመታት ተቆጥሯል። ኔይማር ከትውልድ ሀገሩ ብራዚል ክለብ ሳንቶስ ወደ ባርሴሎና በ2013 ሲዘዋወር የቤተሰቡና የጓደኞቹ ናፍቆት እንዲያስቸግረው አልፈለገም። በመሆኑም በኮንትራቱ ላይ ወደ ብራዚል እየተመለሰ ቤተሰብና ጓደኞቹን መጎብኘት የሚያስችለውን አንቀጽ እንዲገባ አድርጓል። ይህ አንቀጽ ያልጎረበጠው ባርሴሎናም ይህንን በየሁለት ሳምንቱ የሚደረግ እጅግ ውድ የሆነውን የኔይማርን ጉዞ ወጪ ለመሸፈን ተስማምቷል። በ January 2020 የጃፓኑ ኪዩሲ ሆንዳ ለብራዚሉ ቦታፎጎ እግር ኳስ ክለብ ሲፈርም አንድ አወዛጋቢ አንቀጽ እንዲካተት ጠይቆ ነበር። በብራዚል እግር ኳስ መዝናኛ ብቻ አይደለም፣ ሕይወትም ጭምር ነው። እጅግ ባደገኛ ከተማነቷ በምትታወቀው የፍላሚንጎ፣ ፍሉሚኔንሴ፣ ቫስኮ ዳጋማና ቦታፎጎ ክለቦች መቀመጫ የሆነችው ሪዮ ዴ ጄኔሮ በእግር ኳስ ያበደች ከተማ ነች። ታዲያ ሆንዳ በዚች ከተማ ካሉት አራት ክለቦች ለቦታፎጎ እግር ኳስ ክለብ ለመጫወት ሲስማማ በውሉ ላይ ጥይት የማይበሳው ወታደራዊ መኪናና የተጠናከረ ጥበቃ እንዲደረግለት የሚጠይቅ አንቀጽን አካቶ ነበር። ምንም እንኳን ክለቡና ኪዩስኮ ሆንዳ ይህንን ጥያቄ ጨምሮ በሌሎች ሁኔታዎች ተስማምተው ውል ቢያስሩም ጃፓናዊው የጠየቀውን መኪና ሳያገኝ ለአንድ ዓመት ብቻ በሪዮ ቆይቶ ብራዚልን ለቆ ወጥቷል። ማንቸስተር ዩናይትድ ራዳሜል ፋልካውን በ September 2014 ከሞናኮ በውሰት ሲያስፈርም ምንም እንኳን ለጥሩ አጥቂነት አማራጭ ቢሆንም ነገር ግን የጉልበት ጉዳቱ ላይ ፍራቻ ነበረበት። በዚህ ፍራቻ ምክንያት በኮሎምቢያዊውና ቀያዮቹ ሰይጣኖች የውሰት ውል ላይ ፋልካኦ የጉልበት ጉዳት ካጋጠመው ያለምንም ገንዘብ ቅጣት ክለቡን እንዲለቅ የሚያስገድድ አንቀጽን እንዲጨምሩ ምክንያት ሆኗቸዋል። ፋልካኦም አንድ ዓመትም በዩናይትድ አሳልፎ ክለቡ የውሰት ውሉን ለማደስ ፈቃደኛ ባለመሆኑ ከማንቸስተር ዩናይትድ ቤት ለቆ ወደ ቼልሲ አምርቷል። ይህ እጅግ አስገራሚ ከሆኑ እግር ኳሳዊ ውል አንቀጾች መካከል አንዱ ነው። ሰንደርላንድ ከቫሌንሺያ ጋር ተነጋግሮ በወቅቱ የክለቡን ሪከርድ ዋጋ 3.7 ሚሊዮን ፓውንድ ከፍሎ አማካኙ ስቴቫን ሽዋርዝን ለማስፈረም ከተጫዋቹ ጋር የመጨረሻ ድርድር ላይ ናቸው። ነገር ግን ሽዋርዝ አንድ ለየት ያለ አንቀጽ በውላቸው እንዲካተት በመጠየቁ የወቅቱ የሰንደርላንድ አለቃ ፒተር ሬድን ያስደነገጠ ነበር። ስቴቨን ሽዋርዝ ወደ ጠፈር የመጓዝ የረጅም ጊዜ ህልም ነበረው። በመሆኑም በ2002 በመጀመሪያው የንግድ በረራ ወደ ጠፈር ለመጓዝ በከፍተኛ ገንዘብ ትኬት ገዝቷል። ታዲያ ይህ ጉዞ እንዲሰናከልበት ያልፈለገው ስዊድናዊ አማካኝ ለሰንደርላንድ የሚፈርም ከሆነ በየትኛውም ጊዜ የጠፈር ጉዞ ከተሳካ ክለቡ ያለምንም ቅድመ ሁኔታ እንዲፈቅድለት የሚጠይቅ አንቀጽ በውስጡ አስፍሯል። ሰንደርላንድም ለጉዞ ፈቃደኛ ሆኖ ከ1999 እስከ 2003 በክለቡ ተጫውቶ አሳልፏል። ከ1995 እስከ 2006 የአርሰናል ቤት የ11 ዓመት ቆይታው ይታወቃል። ኔዘርላንዳዊ አጥቂ ዴኒስ ቤርካምፕ። ቤርካምፕ ከፍተኛ በአውሮፕላን የመብረር ፍራቻ የነበረበት በመሆኑ በረራዎችን እንዲያደርግ እንዳያስገድደው የሚጠይቅ አንቀጽን ያካተተ ውል ከአርሰናል ጋር ተፈራርሟል። ተጫዋቹ ይህንን የበረራ ፎቢያውን በተመለከተ ሲናገር ከጊዜ ወደ ጊዜ እየተባባሰ መጥቷል። በረራ ከማደርግ የትኛውም ጨዋታ ቢያልፈኝ እመርጣለሁ በማለት ተናግሮ ነበር። ውድ የ90 ፕላስ የዩቲዩብ ቻናል ቤተሰቦች፣ እንደ ዴኒስ ቤርካምፕ ሁሉ አስገራሚና ለየት ያለ ፎቢያ ያለባቸውን እግር ኳስ ተጫዋቾች ቪዲዮ አዘጋጅቼላችኋለሁ። ይህንን ቪዲዮ ስትጨርሱ እንድትመለከቱ እጋብዛለሁ። የቪዲዮውን link በ description box ላይ እንዲሁም በዚህ ቪዲዮ መጨረሻ ላይ ማግኘት ትችላላችሁ። እንቀጥል። ሊቨርፑል በ2014 ማሪዮ ባሎቴሊን ለማስፈረም ያሳለፈው ውሳኔ በእርግጠኝነት አስገራሚ ነበር። ታዲያ የዚህ ውሳኔ አስገራሚነት ሊቨርፑል ባሎቴሊን ሲያስፈርም ያሰፈረው የሥነ ምግባር አንቀጽም ጭምር ላይ ነው። አንቀጹ እንዲህ ይላል። በእያንዳንዱ የውድድር ዘመን ተጫዋቹ በአመፅ ተግባር በተቃራኒ ተጫዋቾች ወይም ሌላ ሰው ላይ በመትፋት በጥፋት ከጨዋታው ሜዳ ካልተሰናበተ፣ በቃል ወይም ምልክቶችን ካልተሳደበ በእያንዳንዱ የውድድር ዘመን መጨረሻ የ1 ሚሊዮን ፓውንድ ቦነስ ክፍያ ይከፍለዋል። ነገር ግን በእነዚህ ጉዳዮች ላይ ስህተት በተደጋጋሚ ከተገበረ ሊቨርፑል ያለምንም ውል ማፍረሻ ባሎቴሊን ማሰናበት ይችላል። ባሎቴሊ ለሊቨርፑል 28 ጨዋታዎችን ተጫውቶ አራት ጎሎች ብቻ አስቆጥሮ በሚቀጥለው ዓመት ለኤሲ ሚላን በውሰት ተሰጥቷል። ሱዋሬዝ በአያክስ፣ ሊቨርፑል እና ኡራጓይ ብሔራዊ ቡድን ጨዋታዎች ላይ የተቃራኒ ተጫዋቾችን መናከሱ ልዩ መለያው ነው። በተለይ በ2014 የዓለም ዋንጫ ጣሊያናዊውን ጆርጆ ቼሊኒን በመናከሱ ለ4 ወራት ከየትኛውም እግር ኳሳዊ ውድድር እንዲታገድ ቅጣት ተጥሎበት ነበር። ታዲያ ለዚህ ተጫዋች 65 ሚሊዮን ፓውንድን አውጥቶ የገዛው ባርሴሎና ዳግም እንደዚህ አይነት ጥፋት እንዲያጠፋ አልፈለገም። በመሆኑም ሱዋሬዝ በባርሳ በሚቆይባቸው ዓመታት ምንም አይነት የንክሻ ተግባራትን እንዳይፈጽምና በየትኛውም የሥነ ምግባራዊ ጉዳዮች ስሙ እንዳይነሳ የሚያስገድድ አንቀጽ ያለበትን ውል አስፈርሞታል። ከ10 ዓመታት የአውሮፓ ቆይታው መልስ ለሀገሩ ክለብ ፍላሚንጎ የፈረመው ሮናልዲኒሆ በብራዚል የምሽት ክለቦችን የመጎብኘት ልማዱን የመተው ሐሳብ አልነበረውም። ይህንን ፍላጎቱንም ለፍላሚንጎ በግልጽ ተናግሯል። በዚህም በሳምንት ቢያንስ ሁለት ምሽቶች ክለብ መዝናናትን የሚፈቅደውን አንቀጽ ፍላሚንጎም ተቀብሎ ለአንድ ዓመት በክለቡ ተጫውቷል። አርሰናል በ2013 ሉዊስ ሱዋሬዝን ለማስፈረም ከ40 ሚሊዮን ፓውንድ በላይ ለጠየቀው ሊቨርፑል 40 ሚሊዮን 1 ፓውንድን በማቅረብ ቀልዱን ጀመረ። ሊቨርፑል ይህንን ስላቅ አልረሳም። በ2015 ሮቤርቶ ፊርሚኒዮን ከሆፈንሄም ሲያስፈርሙ ብዙዎችን ያስገረመ አንቀጽን አካቶ ብድሩን መልሷል። ውሉ እንዲህ የሚል ነው። ማንኛውም ክለብ ፊርሚኒዮን የግሉ ማድረግ ከፈለገ 98 ሚሊዮን ፓውንድ የውል ማፍረሻ በመክፈል መግዛት ይችላል ከአርሰናል በቀር። ጥሩ ምላሽ። ብራዚላዊ በሊቨርፑል ቆይታው ከመድፈኞቹ ጋር ባደረጋቸው 15 የፕሪምየር ሊግ ጨዋታዎች 11 ጎሎችን አስቆጥሯል። ኮንጓዊ international ጋይሜን በ1999 ለጀርመኑ ኢንትራክት ፍራንክፈርት ሲፈርም በጀርመን ቆይታው ስለሚመገበው ምግብ ያሳሰበው ይመስላል። ክለቡ ሚስቱን የምግብ ዝግጅት ትምህርት ሙሉ ወጪዋን ችሎ እንዲያስተምራት ጠይቋል። ክለቡም የተጫዋቹን ጥያቄ በመቀበል ባለቤቱን የምግብ ዝግጅት ትምህርት እንድትማር አድርጓል። ኔሪ ሩዶክ ወይም በሚታወቅበት ስሙ ራዞር ውፍረት የሚያስቸግረው ተጫዋች ነበር። ይህንን ደግሞ የተጫወተባቸው ክለብ አስተዳዳሪዎች በጭራሽ አይወዱለትም። እናም ሊቨርፑልን ሲቀላቀል የወቅቱ የቀያዮቹ አሰልጣኝ ግሬም ሶውነስ በውላቸው ላይ የክብደት አንቀጽ እንዲካተት አድርጓል። በዚህ አንቀጽ መሰረት ሬዞር ከ99.8 ኪሎ በላይ ከሆነ የደሞዙን 10% ይተዋል ማለት ነው። እና ምን ሆነ? በ5 ዓመት የሊቨርፑል ቤት ቆይታው 8 ጊዜ የደሞዝ ቅጣቱን ተቀብሏል። ከኢንተር ሚላን ወደ ሩሲያ ክለብ አንዚ ማካቻካላ በ2011 በከፍተኛ ገንዘብ የተዘዋወረው ካሜሩናዊ ኮከብ ሳሙኤል ኤቶ የአዲሱ ቡድኑ መቀመጫ በሆነችው ዳግስታን ከተማ መኖር አልፈለገም። በዚህም ኤቶ ከልምምድ መልስ ከዳግስታን ከተማ ወደ ሩሲያ መዲና ሞስኮ የሚመልሰውን የግል ጄት እንዲዘጋጅለት የሚጠይቅ አንቀጽን ያካተተ ውል ተፈራርሞ ነበር። ክለቡም የኤቶን ሐሳብ በመቀበል 1900 ኪሎ ሜትሮችን የሚሸፍነውን ጉዞ በግል ጀት እንዲያደርግ ወጪውን ሸፍኖ ለ2 ዓመታት አቆይቶታል። ስፔንሰር ፕሪየር ካርዲፍ ሲቲ ለማስፈረም ያቀረበለትን ውል ሲያነብ በእጅጉ ደንግጧል። ምክንያቱም ይህ ውል ያልተለመደ አንቀጽን ያካተተ በመሆኑ ነው። የዌልሱ ክለብ ካርዲፍ ባለቤት ሊባኖሳዊው ሳም ሃማም ለተጫዋቹ ያቀረበለት ውል ላይ ክለቡን እንዲቀላቀል ከፈለገ በሊባኖስ ሀገር ተወዳጅ ምግብ የሆነውን የበግ ቆለጥ መብላት እንዳለበት ይገልጻል። ይህንን አስገራሚ አንቀጽ የተካተተበት ምክንያት እስካሁን ግልጽ ያልሆነ ሲሆን፣ ነገር ግን ስፔንሰር ለካርዲፍ ሲቲ ለመጫወት ያለውን ፍላጎት እስከምን ድረስ እንደሆነ ለማወቅ ነው የሚል መላምት አለ። ነገር ግን ስፔንሰር ምግቡን በላ ወይ ነው ጥያቄ። በእርግጥ ስፔንሰር ለመብላት ፈቃደኛ ነበር። ነገር ግን ሳም ሃማም ነገሩ ቀልድ መሆኑን ገልጸው አትርፈውታል።